አብሬ በአክብሮት ሁለት ሰዎች ብጠራ ቅር አትሰኙብኝም ብዬ አስባለሁ። ከጤና ሚኒስቴር ወይዘሮ መዓዛ፣ ይቅርታ ላስቸግር እናቴ፣ ከአዲስ አበባ ጤና ቢሮ እህታችን ወይዘሮ ስንዱ መኩሪያ፣ እባካችሁ እናቴ ኑልን ኑልን። አዎ፣ እንግዲህ ዛሬ በመካከላችን አንድ የተወደደ ወንድም ተገኝቷል። ይሄም በጎነት ይዞ በመካከላችን ስለተገኘ ከልብ እናመሰግናለን። ከበጎ ልብህ ጋራ ወደዚህ የምንጋብዘው ተወደደ የምናከብረው ወንድማችን አርቲስት ሰራዊት ፍቅሬ። እንግዲህ ሰራዊት ወደዚህ ወደ ማያ በጎ አድራጎት ድርጅት ይዞ የመጣው ነገር ስላለ በምስጋና እንድንቀበለው ለማለት ነው። ቢሮ ወስዶ መስጠት ይቻላል። ነገር ግን ምስጋና ሲበዛ ጥሩ ነው። በጎ ላደረጉ ሰዎች ምስጋና ሲበዛ ጥሩ ነው። እየጎደለን ያለው እንደ ሀገር ምስጋና ነው። እናመሰግናለን እንላለን። በዚህ ወገኖች ፊት እናመሰግናለን እንላለን። ስጦታውን ከመስጠቱ በፊት ይህን ስጦታ ለማዘጋጀት ወይም ስጦታ ለማግኘት ምን እንዳነሳሳው ለጥቂት ደቂቃ የውስጡን ያጫውተን። ከዛ በኋላ ወደ ስጦታው እንገባለን። ምክንያቱን እንረዳ። ባልገባው ነገር ነው እንደ የሰጠው ወይም ደግሞ ያመጣው? ከገባው ደግሞ የገባውን ይንገረን።
እንዴት ዋላችሁ? ልናገር አይደለም የመጣሁት፣ አቤ ሲጋብዘኝ እንድገኝ ነው የመጣሁት እና ብዙም ያረኩት ነገር የለም። አሁን ቅድም ዶክተር ነቢያት ሲናገር መቼም እዚህ ከፊት ቁጭ ብለን ብዙዎቻችን ሽምቅቅ ነው ያልነው። ይህን ሁሉ በዚህ እድሜው የደበሽ ከግማሽ በታች ነው ብሏል። እኔ እንኳን ግማሽ ትሆናለህ በእድሜ። ይህን ሁሉ ስራ በሰሩ ሰዎች ፊት የሚያደረግነው ምንም አይደለም። እኛ ምንድነው ብዙ ጊዜ ስራችን ከእንትኖች ጋር ያገናኘናል፣ እንደው ፍራንክ ካላቸው ሰዎች ጋር። ስለዚህ አንድ ፋብሪካ ያላቸው ሰዎች አሉ። አቤ ነገረኝና እንደዚህ ዳይፐር ምናምን እንፈልጋለን ሲል፣ አይ ጥሩ እንግዲህ ዳይፐር የምንሰራለት company አለ። እነሱን ሄድንና እንደዚህ እንደዚህ አይነት ጉዳይ አለ፣ ዳይፐር ስጡን። ታዲያ ለእናቶቹስ ደግሞ እንደው ሞዴስስ አያስፈልግም ወይ ብለን ጠየቅን። እሱንም ሰጡን። በጣም አመሰግናቸው። አቶ መሐመድ ይባላሉ። የላይላክ company ባለቤት ናቸው። እሳቸው የሰጡንን ይዘን መተን የሰጠነው ሌላ ምንም እናደርግ ነው። ሌላው ግን አንድ ነገር ደበሽ ከፈቀድክልኝ አንድ ደቂቃ፣ እንዲህ አይነት ስራ ሲሰራ አሁን ይሄ ብዙ ወንበር ነው የተዘጋጀው፣ ግማሹ ነው የሚታየው ያለውና ይህኔ ሌላ ነገር ቢሆን፣ ኳስ ቢሆን፣ ፊልም ቢሆን፣ ምን ቢሆን እንዴት ግጥም እንደሚል ቦታ ሁሉ እዛ ድረስ እንደሚሞላ። በቀደም ስሙንና ቦታውን መናገር አይጠበቅብኝም። አንድ የ fashion show ዝግጅት ነበር። ትርምስ ነበረ በጣም ለመግባት ለመውጣት እንደዚህ የነበረው ነገር እና እንዲህ አይነት ቦታ ላይ ደግሞ እንደሱ አይነት ነገር ብዙ ጊዜ አናይም። ግን ደግሞ አንድ የሚያጽናናን ነገር አለ። መብዛት አይደለም ቁም ነገሩ፣ ጥቂትም ብንሆን እንበዛለን ነው አይደለ? ዘር ትንሽ ነው፣ ሲዘራ ነው ኩንታል የሚሆነውና እናንተን ያብዛልን፣ እዚህ ያላችሁትንም እናንተንም እግዚአብሔር ያብዛልን። እናመሰግናለን። ሌላ ነገር